በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ራእይ ምዕራፍ 1። ኢየሱስ ክርስቶስን እንዳየው ፈጥኖ ይሆን ዘንድ ያለውንና ከዚያም በኋላ የሚሆነውን ለአገልጋዮቹ ይገልጽላቸው ዘንድ እግዚአብሔር የሰጠው በመልአኩም አማካይነት ወደ ባለሟሉ ወደ ዮሐንስ የላከው ራእይ ይህ ነው። እርሱም ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት ባየው ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የዚህንም መጽሐፍ የትንቢት ቃል የሚሰሙትና በውስጡም የተጻፈውን የሚጠብቁ ብፁዓን ናቸው። ለሰባቱ አብያተ ክርስቲያናት የተላከ። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት የጻፈው፣ ካለውና ከነበረው ከሚመጣውም በኢየሱስ ክርስቶስ ዙፋን ፊት ካሉ ከሰባቱ መናፍስት ከታመነውም ምስክር ከሙታን በኩር የምድር ነገሥታት ገዥም ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን ለአባቱም ለእግዚአብሔር ነገሥታትና ካህናት ላደረገን ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እነሆ በሰማይ ደመና ይመጣል፣ ዓይን ሁላ ታየዋለች፣ እነዚያም የወጉት ይመለከቱታል፣ የምድር አሕዛብ ሁሉ ስለ እርሱ ያለቅሳሉ። አዎን አሜን። የነበረውና ያለው የመጣውና የሚመጣውም ሁሉንም የሚገዛ እግዚአብሔር አምላክ አልፋና ኦሜጋ እኔ ነኝ ይላል። ስለ ሰባቱ መቅረዞችና በመካከላቸው ስላለው። እኔ ወንድማችሁ የሆኑ ከእናንተ ጋርም አብሬ መከራውንና መንግሥቱን የኢየሱስ ክርስቶስንም ትዕግሥት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት ፍጥሞ በምትባል ደሴት ሳለሁ በእሁድ ቀን መንፈስ ቅዱስ ወደ እኔ መጣ። ከወደ ኋላዬም እንደ መለከት ድምፅ ያለ ታላቅ ድምፅን ሰማሁ። እንግዲህ የምታየውንና የምትሰማውን በመጽሐፍ ጽፈህ በእስያ ላሉት ለሰባቱ አብያተ ክርስቲያናት ለኤፌሶንና ለሰምርኔስ፣ ለጴርጋሞንና ለትያጥሮን፣ ለሰርዴስና ለፊልድልፊያ፣ ለሎዶቅያም ላክ አለኝ። ከእኔ ጋርም የሚነጋገረውን ያንን ድምፅ አይ ዘንድ ዘወር አልሁ። ዘወር ባልሁ ጊዜም እነሆ ሰባት የወርቅ መቅረዞችን አየሁ። በሰባቱ መቅረዞች መካከልም የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ የሚደርስ ልብስ የለበሰ ወገቡንም በወርቅ ዝናር የታጠቀ ነበር። ራሱንና የራስ ጠጉሩም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእሳት የነጠረና የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃ ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩ። ከአንደበቱም ሁለት አፍ ያለው የተሳለ ሰይፍ ወጣ። ፊቱም በኃይል እንደሚያበራ ፀሐይ ነበረ። ባየሁትም ጊዜ ከእግሩ ስር ወደቅሁ፣ እንደ ሞተ ሰውም ሆንሁ። በቀኝ እጁም ያዘኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ሕያው ነኝ። የሞትና የሲኦል መክፈቻም በእኔ ዘንድ አለ። እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። በቀኜ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ትርጓሜያቸው ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት አለቆች ናቸው። እነዚያ ሰባቱ መቅረዞችም ሰባቱ አብያተ ክርስቲያናት ናቸው። ምዕራፍ 2። ለኤፌሶን ቤተ ክርስቲያን አለቃ እንዲህ ብለህ ጻፍ። ሰባቱን ከዋክብት በቀኝ እጁ የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ሥራህንና ድካምህን ትዕግሥትህንም አውቃለሁ። ሳይሆኑም ሐዋርያት ነን የሚሉትን ክፉዎቹን መታገስ እንዳልቻልህ ሐሰተኞችም ሆነው እንዳገኘሃቸው አውቃለሁ። ስለ ስሜም ብለህ ታግሰህ ቻል፣ አልደከመህምም። ነገር ግን አንተን የምነቅፍበት ነገር አለኝ፣ የቀድሞ ፍቅርህን ትተሃልና። ከወዴት እንደወደቀህ አስብ። እንግዲህ ንስሐ ግባ። ያለዚያ ንስሐ ባትገባ የቀድሞ ሥራህንም ባትሠራ ፈጥኜ እመጣብሃለሁ፣ መቅረዝህንም ከቦታዋ አነሳታለሁ። ነገር ግን ይህ አለህ፣ እኔ እንደምጠላው የኒቆላውያንን ሥራ ትጠላለህ። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በአምላክ ገነት ውስጥ ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። ለሰርሚኔስ ቤተ ክርስቲያን አለቃ እንዲህ ብለህ ጻፍለት። ፊተኛውና መጨረሻው ሞቶም የተነሳው እንዲህ ይላል። መከራህንና መቸገርህን አውቃለሁ። ነገር ግን አንተ ባለጠጋ ነህ። የሰይጣን ማኅበር ናቸው እንጂ ሳይሆኑ አይሁድ ነን የሚሉትን ስድባቸውን አውቃለሁ። ትቀበለው ዘንድም ስላለህ መከራ ምንም አትፍራ። እነሆ እንድትፈተኑ ሰይጣን ከእናንተ አንዳንዶችን ወደ እስር ቤት እንዲገቡ ያደርጋል። 10 ቀንም መከራ ትቀበላላችሁ። እስከ ሞት ድረስም የታመንህ ሁን፣ የሕይወት አክሊልንም እሰጥሃለሁ። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳ ሁለተኛውን ሞት አይሞትም። ለጴርጋሞን ቤተ ክርስቲያን አለቃ እንዲህ ብለህ ጻፍ። ሁለት አፍ የሆነ የተሳለ ሰይፍ ያለው እንዲህ ይላል። የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ። ሰይጣን በሚኖርበት ቦታ የታመነው ምስክሬ አንጢጳስ በእናንተ ዘንድ በተገደለበት ዘመን እንኳ ሃይማኖቴን አልካድህም። ነገር ግን አንተን የምነቅፍበት ጥቂት ነገር አለ። የባላቅ መምህር የበለዓምን ትምህርት አጽንተው የያዙ፣ ለጣዖት የታረደውን እንዲበሉና እንዲሰስኑ በእስራኤል ልጆች ፊት እንቅፋት የሚያኖሩ በዚያ ካንተ ጋር አሉና። እንዲሁም የኒቆላውያንን ትምህርት እንደነዚህ የሚከተሉ ባንተ ዘንድ አሉ። እንግዲህ ንስሐ ግባ፣ ያለዛ ፈጥኜ እመጣብሃለሁ፣ ከአፌ በሚወጣም ሰይፍ እወጋቸዋለሁ። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው ስውር መናን እሰጠዋለሁ፣ የብርሃን መጽሐፍንም እሰጠዋለሁ። በዚያ መጽሐፍ ውስጥም ከተቀበለው በቀር ማንም የሚያውቀው የሌለ አዲስ ስም ተጽፎበታል። ለትያጥሮን ቤተ ክርስቲያን አለቃ እንዲህ ብለህ ጻፍለት። ዓይኖቹ የእሳት ነበልባል የሚመስሉ እግሮቹም በእሳት የነጠረና የጋለ ናስ የሚመስሉ የእግዚአብሔር ልጅ እንዲህ ይላል። ሥራህንና ፍቅርህን እምነትህንም አገልግሎትህንም ትዕግሥትህንም የኋለኛይቱ ሥራህም ከፊተኛይቱ ይልቅ እንደምትበዛ አውቃለሁ። ነገር ግን አንተን የምነቅፍበት ነገር አለኝ። ሳትሆን ራሷን ነቢይት ነኝ የምትለውን አገልጋዮቼንም ለጣዖት የተሰዋውን እንዲበሉና እንዲሴስኑ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ዝም ብለሃታልና ንስሐ እንድትገባም ጊዜ ሰጠኋት። ነገር ግን ከዝሙቷ ንስሐ መግባትን እምቢ አለች። እነሆ ወደ ቀደመ መኝታዋ መልሳታለሁ። ከእርሷም ጋር የሚያመነዝሩትን ከሥራቸው ንስሐ ባይገቡ ወደ ጽኑ ስቃይ አገባቸዋለሁ። ልጆቿንም በሞት እገድላለሁ። አብያተ ክርስቲያናትም ሁሉ ልብንና ኩላሊትን የምመረምር እኔ እንደሆንሁ ያውቃሉ። ከእናንተም ለእያንዳንዳችሁ እንደ ሥራችሁ ከፍላችኋለሁ። በትያጥሮን ለቀራችሁት፣ ይህም ትምህርት ለሌላችሁ፣ የሰይጣንንም ሽንገላ እነርሱ እንደሚሉት ለማታውቋት ለእናንተ እንዲህ እላለሁ፣ ሌላ ሸክም አላሸክማችሁም። ነገር ግን እስከምመጣ ድረስ ያላችሁን ጠብቁ። ድል ለነሳውና ሥራዬን እስከ መጨረሻ ለጠበቀው በአሕዛብ ላይ ሥልጣንን እሰጠዋለሁ። በብረት በትርም ይጠብቃቸዋል፣ እንደ ሸክላ ዕቃም ይቀጠቅጣቸዋል። እኔ ከአባቴ እንደተቀበለው የአጥቢያ ኮከብን እሰጠዋለሁ። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ምዕራፍ 3። ለሰርዴስም ቤተ ክርስቲያን አለቃ እንዲህ ብለህ ጻፍለት። ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል። ሥራህን አውቃለሁ። ሕያው እንደመሆንህ ስም አለህ፣ ሞተህማል። እንግዲህ ተግተህ ሊሞቱ የደረሱትን አጽናናቸው። በአምላኬ ፊት ሥራህን ፍጹም ሆኖ አላገኘሁትምና። እንዴት እንደተቀበልህና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ። ባትተጋ ግን እንደ ሌባ ድንገት እመጣብሃለሁ። በማናቸውም ሰዓት እንደምመጣብህ ከቶ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከእናንተ ጋር አሉ። የተገባቸውም ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። ድል ለነሳውም እንዲህ ያለ ነጭ ልብስ ይገባዋል፣ ስሙም ከሕይወት መጽሐፍ አይደመሰስም። በአባቴና በመላእክትም ፊት ለስሙ መሰክርለታለሁ። መንፈስ ቅዱስ ለአብያተ ክርስቲያን የሚለውን ጆሮ ያለው ይስማ። ለፊልድልፊያ ቤተ ክርስቲያን አለቃ እንዲህ ብለህ ጻፍ። የዳዊት ቤት መክፈቻ ሁሉ በእርሱ ዘንድ ያለ፣ ያለ እርሱ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል። ሥራህን አውቃለሁ። እነሆ በፊትህ የተከፈተች ደጅ ሰጥቼሃለሁ፣ ሊዘጋት የሚችል የለም። ኃይልህ ጥቂት ቢሆንም ቃሌን ጠብቀሃል፣ ስሜንም አልካድህም። እነሆ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማኅበር አንዳንዶችን እሰጥሃለሁ። እነሆም መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። የትዕግሥቴን ቃል ጠብቀሃልና፣ ስለዚህም እኔ በምድር ሁሉ ያሉትን ትፈትናቸው ዘንድ በዓለም ሁሉ ከምትመጣው የፈተና ሰዓት እጠብቅሃለሁ። እነሆ እኔ ቶሎ እመጣለሁ። ማንም አክሊልህን የሚወስድብህ እንዳይኖር ያለህን አጽንተህ ያዝ። ድል የተነሳውን በአምላኬ መቅደስ አምድ አደርገዋለሁ። ከዚያ ወዲያም ወደ ውጭ አይወጣም። በላዩም የአምላኬን ስምና ከሰማይ ከአምላኬ ዘንድ የምትመጣውን የአዲሲቱን የአምላኬን ከተማ የኢየሩሳሌምን ስም አዲሱን ስሜን እጽፍበታለሁ። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ለሎዶቅያ ቤተ ክርስቲያን አለቃ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛው ምስክር እግዚአብሔር ከፈጠረው ሁሉ አስቀድሞ የነበረ እንዲህ ይላል። በራድ ወይም ትኩስ እንዳይደለህ ሥራህን አውቃለሁ። በራድ ወይም ትኩስ ስላልሆንህ እንዲሁ ለብ ስላለህ፣ በራድ ወይም ትኩስ ስላልሆንህ ከአፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድስ እንኳ አያስፈልገኝም ትላለህ። ነገር ግን ጎስቋላና ምስኪን ድሃም ዕውርም የተራቆትህም መሆንህን አታውቅም። ስለዚህ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እነግርሃለሁ። እኔ የምወዳቸውን እገሥጻቸዋለሁ፣ አስተምራቸዋለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ እኔ በደጅ ቆሜ አንኳኳለሁ። ድምፄንም ሰምቶ የሚከፍትልኝ ቢኖር ያን ጊዜ ወደ እርሱ እገባለሁ፣ ከእርሱም ጋር ራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥሁ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ምዕራፍ 4። ስለ መንበሩና አርባዕቱ እንስሳ። ከዚህ በኋላም በሰማይ የተከፈተች በር አየሁ። እንደ መለከትም ድምፅ ያለውን ፊተኛውን ድምፅ ሰማሁ። ከእኔም ጋር ይነጋገር ነበር፣ እንዲህም አለኝ፣ ወደዚህ ውጣና ከዚህ በኋላ ሊሆን ያለውን እኔ አሳይሃለሁ። ያን ጊዜም በመንፈስ ነበሩ። እነሆ ዙፋን በሰማይ ተዘርግቶ ነበር፣ በላዩም ተቀማጭ ነበር። ተቀምጦም የነበረው መልኩ የኢያሰጲድ የሰርዲኖስን ዕንቁ ይመስል ነበር። በዙፋኑም ዙሪያ መልኩ መረግድን የመሰለ ቀስተ ደመና ነበረ። በዙፋኑም ዙሪያ 24 ወንበሮች ነበሩ። በእነዚያ ወንበሮች ላይም 24 አለቆች ተቀምጠዋል። ነጭ ልብስም ለብሰዋል። በራሶቻቸውም ላይ የወርቅ አክሊሎችን ደፍተው ነበር። ከዙፋኑም መብረቅና ብልጭልጭታ ነጎድጓድም ይወጡ ነበር። በዙፋኑ ፊትም ሰባት የእሳት መብራቶች ይበሩ ነበር። ይኸውም የእግዚአብሔር ቅዱስ መንፈስ ነው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑም መካከል በዙፋኑም ዙሪያ አራቱ እንስሶች አሉ። እነርሱም በፊትም በኋላም ዓይኖችን የመሰሉ ናቸው። ፊተኛውም እንስሳ አንበሳን ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሦስተኛውም እንስሳ ሰውን ይመስላል። አራተኛውም እንስሳ የሚበር ንስርን ይመስላል። ለእነዚህም አራቱ እንስሶች ለእያንዳንዳቸው ስድስት ክንፎች አሏቸው። በሁለንተናቸውም ዓይኖችን የተመሉ ናቸው። ቅዱስ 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 የነበረውና ያለው የሚመጣውም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እነዚህ እንስሶችም በዙፋን ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴን ምስጋናንም ይሰጣሉ። እነዚያም 24ቱ አለቆች በዙፋኑ ላይ በተቀመጠው ፊት ወድቀው ለዘላለም ሕያው ሆኖ ለሚኖረው ለእርሱ አክሊሎቻቸውን በዙፋኑ ፊት አውርደው ይሰግዳሉ። እንዲህም ይላሉ፦ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና በፈቃድህም ሆነዋልና ተፈጥረውማልና ክብርና ውዳሴ ኃይልም ለአንተ ይገባል። ምዕራፍ 5። ስለታተመች መጽሐፍ። ከዚህም በኋላ በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በውጭ የተጻፈበት በሰባትም ማኅተም የታተመች መጽሐፍን አየሁ። ኃያል መልአክም ያቺን መጽሐፍ ይገልጥ ዘንድ ማኅተሞችንም ይፈታ ዘንድ ለማን ይገባዋል እያለ በታላቅ ድምፅ አሰምቶ ሲናገር አየሁ። በሰማይም ቢሆን በምድርም ቢሆን ከምድርም በታች ቢሆን ያቺን መጽሐፍ ሊገልጥና ሊያያት የተቻለው የለም። ያለቀሱ ብዙዎች ናቸው፣ እኔም አብሬያቸው አለቀስሁ። ያቺን መጽሐፍ ሊገልጣትና ሊያያት የሚገባው ሆኖ የተገኘ የለምና። ከአለቆቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ዘር መጽሐፉን ይገልጥ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ።
በዙፋኑና በአራቱ እንስሶች መካከል በ24ቱ አለቆችም መካከል እንደ ታረደ በግ ቆሞ አየሁ። ሰባት ቀንዶችና ሰባት ዓይኖችም ነበሩት። ይኸውም በምድር ሁሉ የተላከ የእግዚአብሔር መንፈስ ነው። መጥቶም በዙፋኑ ላይ ከተቀመጠው ከቀኝ እጁ ይህችን መጽሐፍ ወሰዳት። መጽሐፏንም በወሰደ ጊዜ 24ቱ አለቆችና አራቱ እንስሶች በፊቱ ወድቀው ለበጉ ሰገዱለት። ሁሉም በገናንና የቅዱሳን ጸሎት የሆነ ዕጣን የተሞላበት የወርቅ ዕቃ ይዘዋል። በአዲስ መዝሙርም ይዘምሩ ነበር፣ እንዲህም ይሉ ነበር፦ ያችን መጽሐፍ ልትቀበል ማኅተሟንም ልትፈታ ይገባሃል፣ ተገድለሃልና በደምህም ከሕዝብ ከአሕዛብ ከነገድም ሁሉ ከወገንም ሁሉ ሰዎችን ለእግዚአብሔር ዋጅተሃልና ከእነርሱም ለአምላካችን ነገሥታትንና ካህናትን ሾምህ፣ በምድርም ሁሉ ይነግሣሉ። አየሁም፣ በዙፋኑም በእንስሶቹና በአለቆቹ ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም የብዙ ብዙ እልፍ አእላፋት ነበር። በታላቅ ድምፅም እንዲህ አሉ፦ ለታረደው በግ ኃይልንና ባለጠግነትን ጥበብንና ብርታትንም ክብርንና ምስጋናንም በረከትንም ሊቀበል ይገባዋል። በሰማይና በምድር ከምድርም በታች በባሕርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለው ሁሉ በረከትና ክብር ምስጋናና ኃይልም ከዘላለም እስከ ዘላለም በዙፋኑ ለተቀመጠው ለበጉም ይሁን ሲሉ ሰማሁ። አራቱ እንስሶችም አሜን አሉ። እነዚያም አለቆች ወድቀው ሰገዱለት። ምዕራፍ 6። ስለ ሰባቱ ማኅተሞች መፈታት። በጉም ከሰባቱ ማኅተሞች አንዱን በፈታ ጊዜ አየሁ። ከአራቱ እንስሶች አንዱ ነጎድጓድ በሚመስል ድምፅ መጥተህ እይ ሲል ሰማሁ። እነሆ አምባላይ ፈረስ ሲወጣ አየሁ። በእርሱም ላይ የተቀመጠው ቀስት ይዟል፣ አክሊል ተሰጠው፣ ድል ሊነሳም ወጣ፣ ድልም ነሣ። ሁለተኛውንም ማኅተም በፈታ ጊዜ ከእንስሳቱ መካከል ሁለተኛው እንስሳ መጥተህ እይ ሲል ሰማሁ። ሌላም ዳማ ፈረስ ወጣ፣ በእርሱም ላይ ለተቀመጠው ሰላምን ከምድር ይወስድ ዘንድ ሰዎችም እርስ በርሳቸው እንዲተራረዱ ሥልጣን ተሰጠው። ታላቅ ሰይፍም ሰጡት። ሦስተኛውንም ማኅተም በፈታ ጊዜ ከእንስሳቱ ሦስተኛው እንስሳ መጥተህ እይ ሲል ሰማሁ። አየሁም፣ እነሆ ዱሪ ፈረስ ወጣ። በእርሱም ላይ የተቀመጠው በእጁ ሚዛን ይዟል። በአራቱ እንስሶችም መካከል እንደ ንስር ድምፅ አንድ ርቦ ስንዴ በዲናር፣ 3 ርቦ ስንዴ ገብስም በዲናር፣ ዘይትንና ወይንንም አታጥፋ ሲል ሰማሁ። አራተኛውንም ማኅተም በፈታ ጊዜ የአራተኛው እንስሳ ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም ሐመር ፈረስ ወጣ። በላዩ የተቀመጠውም ስሙ ሞት ነበር፣ ሲኦልም ትከተለዋለች። በጦርና በረሃብ በሞትም በምድር አራዊትም ይገድሏቸው ዘንድ በምድር አራተኛ እጅ ላይ ሥልጣን ተሰጣቸው። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የተገደሉትን ሰዎች ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ስለ ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተነገረላቸው። ስድስተኛውንም ማኅተም በፈታ ጊዜ ዳግመኛ ታላቅ መናወጥ ሆነ። ፀሐይ እንደ ማቅ ጥቁር ሆነ፣ ጨረቃም ሁለንተናው እንደ ደም ሆነ። ከዋክብትም ጽኑ ነፋስ በመታው ጊዜ ያልደረሰ ፍሬውን እንደሚያረግፍ በለስ ከሰማይ ረገፉ። ሰማይም እንደሚጠቀለል ብራና ተጠቀለለች። ተራሮችና ደሴቶችም ሁሉ ከስፍራቸው ተወገዱ። የምድር ነገሥታትና መሳፍንት፣ አለቆችና ባለጠጎችም፣ ታላላቆችም፣ ባሪያዎችና ጌቶችም ሁሉ በዋሻዎችና በተራሮች ዓለቶች ስር ተደበቁ። ተራሮችንና ዓለቶችን ዋሻዎችንም በእኛ ላይ ውደቁ፣ በዙፋንም ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቂቱ የፍርድ ቀን ደርሳለችና ማን ሊቃወማት ይችላል? አሏቸው። ምዕራፍ 7። በእግዚአብሔር ማኅተም ስለሚታተሙ። ከዚህም በኋላ በአራቱ በምድር ማዕዘን ቆመው አራት መላእክትን አየሁ። እነርሱም ነፋስ በምድር ላይ ወይም በባሕር ላይ ወይም በማንኛውም ዛፍ ላይ እንዳይነፍስ አራቱን የምድር ነፋሳት አገዱ። የሕያው እግዚአብሔርን ማኅተም የያዘ ሌላ መልአክም ከምሥራቅ ሲወጣ አየሁ። የብስንና ባሕርን ሊጎዱ ሥልጣን ለተሰጣቸው ለአራቱ መላእክትም በታላቅ ድምፅ እየጮኸ የአምላካችንን ባሪያዎች ግንባራቸውን እስክናትምባቸው ድረስ ምድርንም ቢሆን ወይም ባሕርን ወይም ዛፎችን በአንድ ጊዜ አታጥፉ አላቸው። የታተሙትንም ቁጥር ሰማሁ። ከእስራኤል ልጆች ነገድ ሁሉ የታተሙት 144,000 ነበሩ። ከነገደ ይሁዳ 12,000፣ ከነገደ ሮቤል 12,000፣ ከነገደ ጋድ 12,000 ታተሙ። ከነገደ አሴር 12,000፣ ከነገደ ንፍታሌም 12,000፣ ከነገደ ምናሴ 12,000 ታተሙ። ከነገደ ስምዖን 12,000፣ ከነገደ ሌዊ 12,000፣ ከነገደ ይሳኮር 12,000 ታተሙ። ከነገደ ዛብሎን 12,000፣ ከነገደ ዮሴፍ 12,000፣ ከነገደ ብንያም 12,000 ታተሙ። እንግዲህ የታተሙ እነዚህ ናቸው። ከዚህም በኋላ ማንም ሊቆጥራቸው የማይችል ብዙ ሰዎችን አየሁ። ከሕዝብና ከአሕዛብ ከነገድና ከልዩ ልዩ ወገን በዙፋኑና በበጉ ፊት ቆመዋል። ነጭ ልብስም ለብሰዋል፣ በእጃቸውም ዘንባባ ይዘዋል። በታላቅ ቃልም በዙፋኑ ለተቀመጠው ለአምላካችንና ለበጉ ማዳን ይገባል እያሉ ይጮኻሉ። መላእክቱም ሁሉ በዙፋኑና በአለቆቹ በአራቱም እንስሶች ዙሪያ ቆመው ነበር። በዙፋኑም ፊት በግንባራቸው ሰገዱ። ለእግዚአብሔርም እየሰገዱ እንዲህ አሉ፦ አሜን። ምስጋናና ጥበብ፣ በረከትና ውዳሴ፣ ኃይልና ብርታትም ከዘላለም እስከ ዘላለም ለአምላካችን ይሁን፣ አሜን። ከአለቆችም አንዱ እነዚያ ነጫጭ ልብስ የለበሱ እነማን ናቸው? ከየትስ መጡ? አለኝ። እኔም አቤቱ አንተ ታውቃለህ አልሁት። እርሱም እኒህ ከጽኑ መከራ የወጡ ልብሳቸውንም በበጉ ደም አጥበው ያነጹ ናቸው አለኝ። ስለዚህም ወደ እግዚአብሔር ዙፋን ቀረቡ፣ በመቅደሱ ውስጥም ቀንና ሌሊት ያመሰግኑታል። ያም በዙፋኑ ላይ የተቀመጠው በእነርሱ ላይ አድሮባቸው ይኖራል። ዳግመኛም አይራቡም አይጠሙም፣ የፀሐይ ሐሩርም አያገኛቸውም። በዙፋኑ ፊት ያለው በጉ ይጠብቃቸዋልና ወደ ሕይወት ውሃ ምንጭም ይመራቸዋልና። እግዚአብሔርም እንባን ሁሉ ከዓይናቸው ያብሳል። ምዕራፍ 8። የወርቅ ጥና ስለያዘው መልአክ። ሰባተኛውንም ማኅተም በፈታ ጊዜ እኩል ሰዓት ያህል በሰማይ ጸጥታ ሆነ። በእግዚአብሔርም ፊት የቆሙ ሰባት መላእክትን አየሁ። ሰባት ቀንደ መለከቶችም ተሰጧቸው። ሌላ መልአክም መጣ፣ በመሠዊያው ፊትም ቆመ። የወርቅ ጥናም ይዞ ነበር። በዙፋኑ ፊት ባለው በወርቁ መሠዊያም ላይ ለቅዱሳን ሁሉ ጸሎት እንዲያሳርገው ብዙ ዕጣን ተሰጠው። የዕጣኑ ጢስም ከቅዱሳን ጸሎት ጋር ከመልአኩ እጅ ወደ እግዚአብሔር ፊት አረገ። መልአኩም ጥናውን ይዞ ከመሠዊያው እሳት ሞላበት፣ ወደ ምድርም ጣለው። ወደ ምድርም በጣለው ጊዜ ነጎድጓድና ብልጭልጭታ መብረቅም መናወጥም ሆነ። አራቱ መላእክትና ቀንደ መለከታቸው። ሰባቱንም ቀንደ መለከት የያዙ ሰባቱ መላእክት ቀንደ መለከቶችን ሊነፉ ተዘጋጁ። አንደኛውም መልአክ መለከቱን በነፋ ጊዜ ከደም ጋር የተቀላቀለ በረድና እሳት ሆነ፣ በምድር ላይም ወረደ። የምድርም ሲሶዋ ተቃጠለ፣ የዛፎችም የለመለመውም ሳር ሁሉ ሲሶ ተቃጠለ። ሁለተኛውም መልአክ መለከቱን በነፋ ጊዜ ተራራ የሚያህል ታላቅ እሳት እየነደደ ወደ ባሕር ወረደ። የባሕርም ሲሶዋ ደም ሆነ። በባሕርም ውስጥ ከሚኖሩ ሕይወት ካላቸው ፍጥረቶች ሲሶ ሞተ፣ መርከቦችም ሲሷቸው ጠፋ። ሦስተኛውም መልአክ መለከቱን በነፋ ጊዜ እንደ ችቦ የሚቃጠል ታላቅ ኮከብ ከሰማይ ወረደ፣ በወንዞችና በውሃ ምንጮች ሲሶ ላይም ወደቀ። የዚያም ኮከብ ስሙ ሬቶን፣ የውሃዎችም ሲሷቸው ሬት ሆነ። ከውሃዎችም ምረት የተነሳ የሞተው ሰው ብዙ ነው። አራተኛውም መልአክ መለከቱን በነፋ ጊዜ የፀሐይ ሲሶና የጨረቃ ሲሶ የከዋክብትም ሲሶ ተመታ። የእነዚህ ሲሶ ይጨልም ዘንድ የቀንና የሌሊትም ሲሷቸው እንዳያበራ ጨለመ። አየሁም፣ አንድ ንስር በሰማይና በምድር መካከል እየበረረ በታላቅ ድምፅም ይነፉ ዘንድ ካላቸው ከቀሩት ከሦስቱ መላእክት መለከት ድምፅ የተነሳ በምድር ለሚኖሩ ወዮላቸው፣ ወዮላቸው፣ ወዮላቸው ሲል ሰማሁ። ምዕራፍ 9። አምስተኛውም መልአክ መለከቱን በነፋ ጊዜ ኮከብ ከሰማይ ወደ ምድር ሲወድቅ አየሁ። ለእነርሱም የጥልቁ ምንጭ መክፈቻ ተሰጠው። የጥልቁን ምንጭ ከፈተ፣ ጢስም እንደ ታላቅ ምድጃ ጢስ ሆኖ ከጥልቁ ወጣ። ፀሐይና አየርም ከጥልቁ በወጣው ጢስ ጨለሙ። ከጢሱም አንበጣዎች ወደ ምድር ወጡ። እንደ ምድር ጊንጦችም ሥልጣን ተሰጣቸው። በግንባራቸውም የእግዚአብሔር ማኅተም ከሌለባቸው ሰዎች በቀር በምድር ያለውን ሳሩንና ቅጠሉን ዛፉንም እንዳያጠፉ ታዘዙ። 5 ወርም መከራ እንዲያጸኑባቸው እንጂ እንዳይገድሏቸው ታዘዙ። ሕመማቸው ግን ጊንጥ ሰውን ነድፎ እንደሚያሰቃይ ነው። በእነዚያም ቀኖችም ሰው ሞትን ይሻል አያገኝምም፣ ሊሞት ይመኛል፣ ሞትም ከእርሱ ይሸሻል። የአንበጦችም መልካቸው እንዲህ ነው። ለጦርነት እንደተዘጋጁ ፈረሶች ይመስላሉ። በራሳቸውም ላይ በወርቅ አምሳል የተሠራ አክሊል ነበራቸው። ፊታቸውም እንደ ሰው ፊት ነበረ፣ ጠጉራቸውም እንደ ሴቶች ጠጉር ነበረ። ጥርሳቸውም እንደ አንበሳ ጥርስ ነበረ። የብረት ጥሩር የሚመስልም ጥሩር ነበራቸው። የክንፋቸውም ድምፅ ወደ ጦርነት እንደሚጋልቡ እንደ ብዙ ፈረሶች ሰረገላ ድምፅ ነበረ። እንደ ጊንጥ ጅራትም ያለ ጅራት አላቸው። በጅራታቸው መውጊያ አለ። ሰዎችንም 5 ወር እንዲወጉበት ሥልጣን አላቸው። በእነርሱም ላይ የጥልቅ መልአክ ንጉሥ አላቸው። ስሙም በዕብራይስጥ አብዶን በጽርዕ አጵልዮን ይባላል። በዚህም አንዲቱ መከራ አልፋለች፣ ገና ሁለት መከራ ይመጣል። ስድስተኛውም መልአክ መለከቱን በነፋ ጊዜ በእግዚአብሔር ፊት ካለው ከወርቁ መሠዊያ ቀንዶች አንድ ድምፅ ሰማሁ። መለከት የያዘውን ስድስተኛውን መልአክ በታላቁ በኤፍራጥስ ወንዝ የታሰሩትን እነዚያን አራቱን መላእክት ፍታቸው አለው። ያን ጊዜም ለሰዓቱና ለዕለቱ ለወሩና ለዓመቱ የተዘጋጁት እነዚያ አራቱ መላእክት የሰዎችን ሲሶ ይገድሉ ዘንድ ተፈቱ። የፈረሰኞቹም ጭፍራ ቁጥር እልፍ ጊዜ እልፍና እልፍ ጊዜ እልፍ ነበረ። ቁጥራቸውንም ሰማሁ። ፈረሶቹንና በፈረሶቹም ላይ የተቀመጡትን እንዲሁ በራእይ አየሁ። እሳትና ያክንት ዲንም የሚመስል ጥሩር ነበራቸው። የፈረሶቹም ራስ እንደ አንበሳ ራስ ነበረ። ከአፋቸውም እሳትና ጢስ ዲንም ወጣ። ከአፋቸውም በሚወጣው በእሳቱ በጢሱና በዲኑ በእነዚህ ሦስት መቅሰፍቶች የሰዎች ሲሶ ተገደለ። የፈረሶቻቸውም ሥልጣን በአፋቸውና በጅራቶቻቸው ነውና ጅራታቸው እባብን ይመስላል፣ ራስም አላቸው፣ በእርሱም ይነድፋሉ። በእነዚያም መቅሰፍቶች ያልሞቱ የቀሩት ሰዎች ለአጋንንትና ያዩ ወይም ይሰሙ ወይም ይሄዱ ዘንድ ለማይችሉ ከወርቅና ከብር ከናስና ከድንጋይ ከእንጨትም ለተሰሩ ጣዖታት እንዳይሰግዱ ስለ እጃቸው ሥራ ንስሐ አልገቡም። ደግሞም ስለ መግደላቸውም ቢሆን ወይም ስለ አስማታቸው ወይም ስለ ዝሙታቸው ወይም ስለ ስርቆታቸው ንስሐ አልገቡም። ምዕራፍ 10። መጽሐፍ የጨበጠ መልአክ። ከዚህም በኋላ ሌላ ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ። በራሱም ላይ ቀስተ ደመና ነበር። ፊቱም እንደ ፀሐይ ብሩህ ነበር። እግሮቹም እንደ እሳት አዕማድ ነበሩ። በእጆቹም የተገለጠች ታናሽ መጽሐፍ ይዟል። በቀኝ እግሩ በባሕር ላይ በግራ እግሩም በምድር ላይ ቆሟል። እንደሚያገሳ አንበሳም በታላቅ ቃል ጮኸ። በጮኸም ጊዜ ሰባቱ ነጎድጓድ ይጻፍ ዘንድ ስላለው ነገር በየቃላቸው ተናገሩ። ሰባቱ ነጎድጓድ የተናገሩትንም ቃል ሰማሁ፣ ልጽፈውም ወደዱ። ከዚህም በኋላ ሰባቱ ነጎድጓድ የተናገሩትን በምስጢር ጠብቀው አትጻፈውም የሚል ቃል ከሰማይ ወጣ። በባሕርና በምድር ላይ ቆሞ ያየሁት መልአክ ቀኝ እጁን ወደ ሰማይ ዘረጋ። ሰማይንና በውስጡ ያለውን ሁሉ፣ ምድርንና በውስጧ ያለውን ሁሉ፣ ባሕርንና በውስጡ ያለውንም ሁሉ በፈጠረው ከዘላለም እስከ ዘላለም ሕያው ሆኖ በሚኖረው ምሎ ወደፊት አይዘገይም። ዳሩ ግን ሰባተኛው መልአክ ይነፋ ዘንድ ባለው ጊዜ፣ ድምፁም በሚሰማበት ጊዜ ለአገልጋዮቹ ለነቢያት ምስራች እንደሰበከላቸው እግዚአብሔር ምስጢር ይፈጽማል አለ። ያ ከሰማይ የሰማሁት ቃልም ዳግመኛ ተናገረኝ፣ እንዲህም አለ፦ ሂድ፣ ያቺን የተገለጠችውን በባሕርና በምድር ላይ በቆመው በዚያ መልአክ እጅ ያለችውን መጽሐፍ ውሰድ። ወደዚያ መልአክ ሄጄ ያቺን መጽሐፍ ስጠኝ አልሁት። እርሱም ውሰድና ብላት፣ ሆድህንም ትምረራት፣ በአፍህ ግን እንደ ማር የምትጣፍጥ ትሁንልህ አለኝ። ያቺንም መጽሐፍ ከዚያ መልአክ እጅ ተቀብዬ በላኋት፣ በአፌም የምትጣፍጥ ሆነችኝ። በዋጥኋት ጊዜ ግን ሆዴን አመረረቻት። እንደገና ለአሕዛብና ለሕዝብ ለአገሮችና ለብዙ ነገሥታትም ትንቢት ትናገር ዘንድ አለህ አለኝ። ምዕራፍ 11። በትር የሚያህል የወርቅ ዘንግ ሰጠኝ፣ እንዲህም አለኝ፦ ተነሳና የእግዚአብሔርን ቤተ መቅደስና መሠዊያውን የሚሰግዱበትንም ለካ። የውጭው አደባባይ ግን ለአሕዛብ ተሰጥቷልና ተው፣ አትለካ። እነርሱም 42 ወር የተቀደሰችውን ከተማ ይረግጧታል። ሁለቱን ጻድቃኖቼንም ማቅ ለብሰው 1260 ቀን ትንቢት ይናገሩ ዘንድ አዛቸዋለሁ። እነዚህም በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ከጠላቶቻቸውም ሊጎዳቸው የፈቀደ ቢኖር ከአፋቸው እሳት ወጥታ ጠላቶቻቸውን ታጠፋቸዋለች። የሚጠሏቸውም ሁሉ እንዲሁ ይሞታሉ። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ይዘጉት ዘንድ ሥልጣን አላቸው። ውሃዎችንም ወደ ደም ሊለውጡ በሚፈልጉበት ጊዜ ሁሉ ሥልጣን አላቸው። ምስክርነታቸውንና ትንቢታቸውን ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸዋልም፣ ይገድላቸዋልም። በድናቸውም በታላቂቱ ከተማ አደባባይ ይቀመጣል። እርሷም በመንፈሳዊ ምሳሌ ሰዶምና ግብፅ የተባለች ደግሞም ጌታቸው የተሰቀለባት ናት። በድናቸውንም 3 ቀን ተኩል አሕዛብና ሕዝብ፣ ነገድና በልዩ ልዩ ሀገር የሚኖሩ ወገኖች ያዩታል። በድናቸውንም በመቃብር እንዲቀብሩት አይፈቅድም። እነዚህ ሁለቱ ነቢያት በምድር ላይ የሚኖሩትን አስጨንቀዋቸው ስለነበር በምድር ላይ የሚኖሩ በእነርሱ ደስ ይላቸዋል። እርስ በርሳቸውም እጅ መንሻ ይሰጣጣሉ። ከ3 ቀን ተኩል በኋላም የሕይወት መንፈስ ከእግዚአብሔር ወጥታ አደረችባቸው። በእግራቸውም ቀጥ ብለው ቆሙ። በሚያያቸው ላይም ታላቅ ፍርሃት ወደቀባቸው። ከሰማይ ታላቅ ድምፅ መጥቶ ወደዚህ ውጡ አላቸው። ጠላቶቻቸውም እያዩአቸው በደመና ወደ ሰማይ ወጡ። በዚያች ሰዓትም ታላቅ የምድር መናወጥ ሆነ። ከከተማይቱም 10ኛዋ እጅ ወደቀ። በዚያም መናወጥ 7,000 ሰዎች ሞቱ። የቀሩትም ደነገጡ፣ የሰማይ አምላክንም አከበሩት። በዚህም ሁለተኛይቱ መከራ አለፈች። ሦስተኛይቱም መከራ ፈጥና ትመጣለች። ሰባተኛው መልአክም መለከት በነፋ ጊዜ የዓለም መንግሥት ለእግዚአብሔርና ለመሲሑ ሆነች፣ ለዘላለሙም ይነግሣል የሚል ታላቅ ድምፅ ከሰማይ መጣ። በእግዚአብሔር ፊት በየወንበራቸው የተቀመጡት እነዚያ 24 አለቆችም በግንባራቸው ወድቀው ለእግዚአብሔር ሰገዱ። እንዲህም አሉ፦ አቤቱ ሁሉንም የምትገዛ የነበርህና የምትኖር እግዚአብሔር ሆይ እናመሰግንሃለን። ታላቁን ኃይልህን አንስተሃልና ነግሠሃልምና። አሕዛብ ግን ተበሳጩ፣ ቁጣ ደርሶባቸዋልና። ሙታን ይፈረድባቸው ዘንድ ለባሮችህ ለነቢያትና ለቅዱሳን ስምህንም ለሚፈሩ ለታናናሾችና ለታላላቆችም ዋጋቸውን ትሰጣቸው ዘንድ ምድርንም የሚያጠፏትን ትቀጣቸው ዘንድ ዘመናቸው ደርሷል። ከዚህም በኋላ በሰማይ ያለው የእግዚአብሔር መቅደስ ተከፈተ። የእግዚአብሔር የሕጉ ታቦትም በመቅደሱ ታየች። የመብረቅና የነጎድጓድ ድምፅ፣ የምድር መናወጥና ታላቅ በረድም ሆነ። ምዕራፍ 12። ሁለት ተአምራት። ታላቅ ምልክትም በሰማይ ታየ። ፀሐይን የተጎናጸፈች ጨረቃንም ከእግሯ በታች የተጫማች በራሷ ላይም 12 ከዋክብት ያሉበት አክሊል የተቀዳጀች አንዲት ሴት ነበረች። ሴቲቱም ጸንሳ ነበረች፣ ለመውለድም ምጥ ተይዛ ትጮህ ነበር። ሌላም ምልክት በሰማይ ታየ። እነሆ ታላቅ ቀይ ዘንዶ 7 ራሶችና 10 ቀንዶች ነበሩት። በራሶቹም ላይ 7 ዘውዶች ነበሩት። በጅራቱም የሰማይ ከዋክብትን ሲሶ እየሳበ ወደ ምድር አወረዳቸው። ዘንዶውም በወለደች ጊዜ ልጇን ሊበላ በዚያች ሴት ፊት አንጻር ቆመ። አሕዛብንም ሁሉ በብረት ዘንግ የሚገዛቸው ወንድ ልጅ ወለደች። ልጇም ወደ እግዚአብሔር ወደ ዙፋኑም ተወሰደ። ሴቲቱም በዘመኑ ሁሉ 1260 ቀን በዚያ ትጠብቅ ዘንድ እግዚአብሔር ወዳዘጋጀላት ወደ በረሃ ሸሸች። በሰማይም ሰልፍ ሆነ። ሚካኤልና መላእክቱም ዘንዶውን ተዋጉት። ዘንዶውም ከነሰራዊቱ ተዋጋቸው፣ አልቻላቸውም። ከዚያም በኋላ በሰማይ ቦታ አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ። መላእክቱም ከእርሱ ጋር ተጣሉ። በሰማይም እንዲህ የሚል ታላቅ ድምፅ ሰማሁ። የአምላካችን ማዳንና ኃይል መንግሥትም የመሲሁም ሥልጣን ሆነች። አባቶቻችንን በእግዚአብሔር ፊት በቀንና በሌሊት ሲያጣላቸው የነበረ ከሳሽ ወድቋልና።
እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ሰውነታቸውን እስከ ሞት ድረስ አልወደዱምና። ስለዚህ ሰማያትና በውስጣቸው የምትኖሩ ሆይ ደስ ይበላችሁ። ነገር ግን ለምድርና ለባሕር ወዮላቸው። ሰይጣን ጥቂት ዘመን እንዳለው አውቆ ከክፉ መርዙ ጋር ወደ እናንተ ወርዷልና። ዘንዶውም ወደ ምድር እንደወደቀ ባየ ጊዜ ወንድ ልጅ የወለደችውን ያቺን ሴት አሳደዳት። ለሴቲቱም ከዘንዶው ፊት ርቃ አንድ ዘመን ዘመናትም የዘመንም እኩሌታ ወደምትጠብቅበት ወደ በረሃ እንድትበር ሁለት የታላቁ ንስር ክንፎች ተሰጧት። ዘንዶውም በሮ ተከተላት። ዘንዶውም ጎርፉ ይወስዳት ዘንድ ከአፉ እንደ ታላቅ ወንዝ ያለ ብዙ ውሃ በዚያች ሴት በስተኋላ ፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድርም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ውሃ መጠጠችው። ነገር ግን ለሴቲቱ ክንፍ እንደተሰጣት አላወቀም። ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስ ክርስቶስ ምስክርነትም ያላቸውን የቀሩትን ልጆቿን ሊወጋቸው ሄደ። ዘንዶውም በባሕሩ አሸዋ ላይ ቆመ። ምዕራፍ 13። ሁለቱ አውሬዎች። ሌላ አውሬም ከባሕር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች ነበሩት። በራሶቹም ላይ የስድብ ስም ተጽፎበታል። ያየሁት አውሬም ነብር ይመስል ነበር። እግሮቹም እንደ ድብ፣ አፉም እንደ አንበሳ ነበር። ፊተኛው ዘንዶም ኃይሉንና ዙፋኑን ታላቅ ሥልጣንም ሰጠው። ከራሶቹም አንዱን ለሞት እንደታረደ ሆኖ አየሁ። ለሞቱ የሚያደርሰውም ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለች አደነቀች። ለቀደመው ዘንዶም ሰገዱለት፣ ለአውሬው ሥልጣኑን ሰጥቶታልና። ለአውሬውም ይህን አውሬ ማን ይመስለዋል? ማንስ ሊዋጋው ይችላል? እያሉ ሰገዱለት። ታላቅ ነገርንና ስድብን ይናገር ዘንድ አፍ ተሰጠው። የወደደውንም ተአምር ያደርግ ዘንድ ለ42 ወር ሥልጣን ተሰጠው። ከዚህም በኋላ በእግዚአብሔርና በስሙ ላይ በማደሪያውም ላይ በሰማይም በሚኖሩት ላይ የስድብን ቃል ይናገር ዘንድ አፉን ከፈተ። ከቅዱሳንም ጋር ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በአሕዛብና በሕዝብ በሀገሮችና በነገድ ሁሉ ላይም ሥልጣን ተሰጠው። ዓለም ከተፈጠረ ጀምሮ በታረደው በግ የሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ሰገዱለት። ጆሮ ያለው መስማትን ይስማ። ይማርክ ዘንድ ያለው ማንም ቢኖር ይማረካል። በሰይፍ የሚገድል ማንም ቢኖር ይገደላል። የቅዱሳን ትዕግስትና እምነት በዚሁ ነው። ከዚህ በኋላ ሌላ አውሬ ከምድር ሲወጣ አየሁ። የበግ ቀንዶች የሚመስሉ ሁለት ቀንዶችም ነበሩት። እንደ ዘንዶውም ይናገር ነበር። በቀደመው አውሬ ሥልጣንም በፊቱ ሁሉን ያደርጋል። ለሞት የሚያደርሰውም ቁስል ተፈወሰለት። ምድርንና በውስጧ የሚኖሩትንም ለቀደመው አውሬ እንዲሰግዱ ያደርጋል። እሳትን እንኳ ከሰማይ ወደ ምድር እንዲያወርድ ታላላቅ ተአምራትን ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ተአምራት የተነሳ በምድር የሚኖሩትን ያስታቸዋል። በሰይፍ ቆስሎ ለነበረውና ለዳነው ለአውሬውም ምስልን ይሰሩ ዘንድ በምድር የሚኖሩትን ያዛቸዋል። የአውሬው ምስል ይናገር ዘንድ በአውሬው ምስል ውስጥ መንፈስን ያሳድርበት ዘንድ ተሰጠው። ለአውሬው ምስል ያልሰገደውን ሁሉ እንዲገድሉ ያደርጋቸዋል። ታናናሾችና ታላላቆች፣ ባለጠጎችና ድሆችም፣ ጌቶችና ባሮችም ሁሉ በቀኝ እጆቻቸው ወይም በግንባሮቻቸው ምልክት እንዲጽፉ ያደርጋል። የአውሬውም የስሙ ምልክት ወይም የስሙ ቁጥር ከተጻፈባቸው በቀር መሸጥ ወይም መግዛት የሚቻለው እንዳይኖር ያደርጋል። በዚህም ጥበብ አለ። አእምሮ ያለው የአውሬውን ቁጥር ያውቃል፣ ቁጥሩ የሰው ቁጥር ነውና። ቁጥሩም 666 ነው። ምዕራፍ 14። በጉና ማኅበሮቹ። እነሆ በጉ በጽዮን ተራራ ላይ ቆሞ አየሁ። ከእርሱም ጋር ስሙና የአባቱ ስም የመንፈስ ቅዱስም ስም በግንባራቸው የተጻፈባቸው 144,000 ነበሩ። እንደ ብዙ ውሃም ድምፅና እንደ ታላቅ ነጎድጓድ ድምፅ ያለ ከሰማይ ድምፅን ሰማሁ። ደርዳሪዎችም እንደሚደረድሩት በገና ድምፅ ያለ ሰማሁ። በዙፋኑም ፊት በአራቱ እንስሶችና በአለቆቹ ፊት አዲስ ምስጋናን አመሰገኑ። ከምድርም ከተዋጁት ከ144,000 በቀር ያን ምስጋና ሊያውቅ ለማንም አልተቻለውም። ከሴቶችም ጋር ያልረከሱ እነዚህ ናቸው፣ ደናግል ናቸውና። በጉ ወደሚሄድበት የሚከተሉት እነዚህ ናቸው። ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው። በአንደበታቸውም ሐሰት አልተገኘም፣ ነውር የለባቸውምና። ሦስቱ አዋጅ ነጋሪዎች መላእክት። ከእነዚህም በኋላ ሌላ መልአክ በሰማይና በምድር መካከል እየበረረ መጣ። በምድር ለሚኖሩ አሕዛብና ሕዝብ በየሀገሩም ለሚኖሩ ወገን ሁሉ ይሰብክ ዘንድ የዘላለምን ወንጌል ይዟል። እንዲህ እያለም በታላቅ ድምፅ ጮኸ፣ እግዚአብሔርን ፍሩት አመስግኑትም፣ የጽኑ ፍርድ ሰዓት ደርሳለችና። ሰማዩንና ምድሩን ባሕሩንና ወንዞችን የውሃ ምንጮችንም ለፈጠረ ለእርሱ ስገዱለት። ሌላም ሁለተኛ መልአክ ከጥፋቷና ከዝሙቷ ወይም ለአሕዛብ ሁሉ ያጠጣች ታላቂቱ ባቢሎን ወደቀች፣ ወደቀች እያለ ተከተለው። ሦስተኛው መልአክም በታላቅ ቃል እንዲህ እያለ ተከተላቸው፣ ለዚያ አውሬና ለምስሉ የሚሰግድ በግንባሩ ወይም በእጁ የስሙ ምልክት የተጻፈበት እርሱ ያልተበረዘውንና በቁጣው ጽዋ የተቀዳውን የእግዚአብሔርን የቁጣውን ወይን ይጠጣል። በቅዱሳን መላእክቱና በበጉም ፊት በእሳትና በዲን ይሰቃያል። የስቃያቸው ጢስም ከዘላለም እስከ ዘላለም ድረስ ይወጣል። ለዚያ አውሬና ለምስሉ የሚሰግዱ የስሙንም ምልክት የሚጽፉ በመዓልትም በሌሊትም ዕረፍት የላቸውም፣ ይህን ፍርድ ይቀበላሉ። የእግዚአብሔርን ትእዛዝ የሚጠብቁ ኢየሱስንም በማመን የሚጸኑት ቅዱሳን ትዕግስታቸው ይህ ነው። ከሰማይም ቃል መጣ እንዲህ የሚል፣ አሁን ጻፍ፣ ስለ እግዚአብሔር የሚሞቱ ብፁዓን ናቸው። አዎን፣ መንፈስ ቅዱስ እንዲህ ብሏል፣ ከድካማቸው እንዲያርፉ ሥራቸው ይከተላቸዋል፣ ወደ ሕይወት ምንጭም ይወስዳቸዋል። ባለማጭድ። ብርህት ደመናም መጣች። በዚያች ደመና ላይም የሰውን ልጅ የሚመስል ተቀምጦ ነበር። በራሱም ላይ የወርቅ አክሊል አለ፣ በእጁም የተሳለ ማጭድ ይዟል። ከእግዚአብሔር መቅደስ ሌላ መልአክ ወጣ። በደመና ላይ ለተቀመጠውም የማጨድ ሰዓት ስለደረሰ ማጭድህን ላክና እጨድ፣ የምድሪቱ መከር ደርሷልና ብሎ በታላቅ ድምፅ ጮኸ። ያ በደመና ላይ የተቀመጠው ማጭዱን በምድር ላይ አነሳ፣ ምድርም ታጨደች። ሌላ መልአክም በሰማይ ካለው መቅደሱ ወጣ፣ እርሱም ደግሞ የተሳለ ማጭድ ይዟል። ሌላ መልአክም ከመሠዊያው ተከተለው፣ ይኸውም በእሳት ላይ ሥልጣን ያለው ነው። ድምፁንም ከፍ አድርጎ ያን የተሳለ ማጭድ የያዘውን በታላቅ ድምፅ ጠርቶ ዘለላዎቹ ፈጽሞ በስለዋልና የተሳለ ማጭድህን ላክ፣ በምድር ላይ ያለውንም የወይን ዛፍ ዘለላዎችን ቁረጥ አለው። ያም መልአክ ማጭዱን አነሳ፣ ወደ መሬትም አወረደው፣ በእርሱም የምድርን ወይን ፍሬ ቆረጠበት።
በገናናው በእግዚአብሔር የቁጣ መጭመቂያም ጨመረው። የወይኑም መጭመቂያ ከከተማ ውጭ ተረገጠ። እስከ ፈረሶች ልጓምም የሚደርስ ደም ርጭቱ 1600 ምዕራፍ ሆኖ ከመጭመቂያው ወጣ። ምዕራፍ 15። ሌላም ታላቅ ድንቅ ምልክት በሰማይ አየሁ። የእግዚአብሔር ቁጣ በእርሱ ስለሚፈጸም ኋለኛዎቹን ሰባት መቅሰፍቶች የያዙ ሰባት መላእክት ታዩ። ከነዚህም በኋላ ብርሌ የምትመስል ባሕርን አየሁ። ከእሳትም ጋር የተዋሃደች ናት። ያን አውሬና ምስሉን የስሙንም ቁጥር ድል የነሱ እነዚያ በዚያች ባሕር ላይ ቆመዋል። የእግዚአብሔርንም የምስጋናውን መሰንቆ ይዘዋል። የእግዚአብሔርንም ባሪያ የሙሴን ምስጋናና የበጉን ምስጋና እንዲህ እያሉ ያመሰግናሉ። ሁሉን የምትገዛ ጌታ አምላክ ሆይ፣ ሥራህ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ፣ መንገድህ ጽድቅና እውነት ነው። ጌታ ሆይ፣ አንተን የማይፈራና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና በአሕዛብ ሁሉ ላይ ሥልጣን ያለህ አንተ ነህ። አቤቱ ፍጥረትህ ሁሉ በፊትህ ይሰግዳሉ፣ ፍርድህ ተገልጧልና። ከዚህም በኋላ አየሁ፣ የምስክርም ድንኳን መቅደስ በሰማይ ተከፈተ። እነዚያ ሰባት መቅሰፍት የያዙ ሰባት መላእክትም ከመቅደሱ ወጡ። ከዚህም በኋላ አየሁ፣ የምስክርም ድንኳን መቅደስ በሰማይ ተከፈተ። እነዚያ ሰባት መቅሰፍት የያዙ ሰባት መላእክትም ከመቅደስ ወጡ። ብሩህና ነጭ የሐር ልብስንም ለብሰዋል። በደረታቸው ላይም የወርቅ ዝናር ታጥቀዋል። ከእነዚያ ከአራቱ እንስሶችም አንዱ ለእነዚያ ለሰባቱ መላእክት ለዘላለም ሕያው የሚሆን የእግዚአብሔር ቁጣ የተመላባቸውን ሰባት የወርቅ ጽዋዎችን ሰጣቸው። ከዚህም በኋላ ከኃይሉና ከጌትነቱ የተነሳ መቅደሱ የእግዚአብሔርን የቁጣውን ጢስ ተሞላ። ሰባቱ መላእክት የተቀበሉት ሰባት መቅሰፍትም እስኪፈጸም ድረስ ወደ መቅደሱ መግባት የሚችል የለም። ምዕራፍ 16። ሰባቱ መቅሰፍቶች። ለእነዚያ ለሰባቱ መላእክት ሂዱ፣ የእግዚአብሔርን ቁጣ ጽዋዎች በምድር ሁሉ አፍስሱ የሚል ታላቅ ድምፅ ከሰማይ ከመቅደሱ ሰማሁ። ፊተኛውም መልአክ ሄዶ ጽዋውን በምድር ላይ አፈሰሰ። የዚያን አውሬ ምልክት ባጻፉ ለምስሉም በሰገዱ በእነዚያ ሰዎች ላይ ክፉ ቁስል መጣባቸው። ሁለተኛውም መልአክ ጽዋውን በባሕር ውስጥ አፈሰሰ። ባሕርም እንደ ሞተ ሰው ደም ሆነች። በባሕር ውስጥ የሚኖረው ሕይወት ያለው ፍጥረትም ሁሉ ሞተ። ሦስተኛው መልአክም ጽዋውን በወንዞችና በምንጮች ላይ አፈሰሰ። ወንዞችና ምንጮችም ሁሉ ደም ሆኑ። የውሃዎች ምንጮች መልአክም ያለህና የነበረህ አምላክ ሆይ፣ ቅዱስ ሆይ፣ እንዲህ ስለፈረድህ ጻድቅ ነህ። የቅዱሳንንና የነቢያትን ደም አፍስሰዋልና ደምን አጠጣሃቸው፣ የሚገባቸው ነውና ብሎ ሲናገር ሰማሁ። በመሠዊያው ውስጥም እንዲህ የሚል ቃል ሰማሁ። አዎን አቤቱ ሁሉን የምትገዛ እግዚአብሔር ሆይ፣ ፍርድህ እውነትና ቅን ነው። አራተኛው መልአክም ጽዋውን በፀሐይ ላይ አፈሰሰ። ሰውንም በእሳት ያቃጥለው ዘንድ ግለት ተሰጠው። ሰዎችም በታላቅ ትኩሳት ተቃጠሉ። በእነዚህም መቅሰፍቶች ላይ ሥልጣን ያለውን የእግዚአብሔርን ስም ተሳደቡ፣ ክብርንም ይሰጡት ዘንድ ንስሐ አልገቡም። አምስተኛው መልአክም ጽዋውን በዚያ አውሬ ዙፋን ላይ አፈሰሰው። ሰዎችም በሕማም መላሳቸውን እስኪያላምጡ ድረስ መንግሥቱ ጨለማ ሆነች። ከስቃያቸውና ከቁስላቸው የተነሳ የሰማይ ጌታን እስኪነቅፉ ድረስ ከሥራቸው አልተመለሱም። ስድስተኛው መልአክም በታላቁ ወንዝ በኤፍራጥስ ላይ ጽዋውን አፈሰሰ። ከፀሐይ መውጫ ለሚመጡ ነገሥታትም መንገድ ያዘጋጅላቸው ዘንድ ውሃው ደረቀ።
ከዚህም በኋላ ከዚያ ከፊተኛው አውሬ አፍ፣ ከአንበሳውም አፍ፣ ከሐሰተኛው ነቢይም አፍ ጓጉንቸር የሚመስሉ ሦስት ርኩሳን አጋንንት ሲወጡ አየሁ። ምልክትም እያደረጉ የአጋንንት መናፍስት ናቸውና በታላቁም ሁሉን በሚገዛ በእግዚአብሔር ቀን ወደሚሆነው ጦር እንዲያስከትቷቸው ወደ ዓለም ሁሉ ነገሥታት ይወጣሉ። እነሆ እንደ ሌባ በድንገት እመጣለሁ። ራቁቱን እንዳይሄድ አፍረቱንም እንዳይገልጥ ተግቶ ልብሱን የሚጠብቅ ብፁዕ ነው። በዕብራይስጥ አርማጌዶን በሚባል ቦታ እሰበስባቸዋለሁ። ሰባተኛው መልአክም ጽዋውን በአየር ላይ አፈሰሰ፣ ከመቅደሱም ውስጥ ተፈጸመ የሚል ታላቅ ድምፅ ከዙፋኑ ወጣ። ከዚህም በኋላ መብረቅ የነጎድጓድም ድምፅ ሆነ፣ ታላቅ የምድር መናወጥም ሆነ። የሰውም ልጅ በእግዚአብሔር ላይ ከተፈጠረበት ጊዜ ጀምሮ እንዲህ ያለ ታላቅ መናወጥ አልሆነም። ከእንግዲህም ወዲህ እንዲያ ያለ ታላቅ መናወጥ አይሆንም። ታላቂቱም ከተማ ከሦስት ተከፋፈለች፣ የአሕዛብ ከተሞችም ወደቁ። የእግዚአብሔርም የቁጣው ወይን መርዝ የተሞላበትን ጽዋ ትቀበል ዘንድ ታላቂቱም ባቢሎንን በእግዚአብሔር ፊት አሰቧት። ደሴቶችም ሁሉ ጠፉ፣ ተራሮችም አልተገኙም። በሚዛንም አንድ ታላንት የሚያህል ታላቅ በረዶ በሰዎች ላይ ከሰማይ ወረደባቸው። ሰዎቹም ከበረዶው መቅሰፍት የተነሳ እግዚአብሔርን ተሳደቡ፣ መቅሰፍቱ እጅግ ታላቅ ነበርና። ምዕራፍ 17። በአውሬው ላይ የተቀመጠች ሴት። ሰባቱን ጽዋዎች ከያዙት ከነዚያ ከሰባቱ መላእክት አንዱ መጥቶ ና፣ በብዙም ውሃ ላይ የምትኖረውን የዚያችን የታላቂቱን ጋለሞታ ፍርድ አሳይሃለሁ አለኝ። እርሷም የምድር ነገሥታት ያመነዘሩባት፣ በምድር ላይ የሚኖሩም ከዝሙቷ ወይን ጠጅ የሰከሩባት ናት ብሎ ተናገረኝ። ከዚህ በኋላ መንፈስ ወደ ምድረ በዳ ወሰደኝ። የስድብ ስሞችም በተሞሉበት ሰባት ራሶችና 10 ቀንዶች ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ። ያቺ ሴትም የነጭ ሐርና የቀይ ሐር የከበረ ዕንቁና አልማዞችም ያሉበት የወርቅ ልብስ ለብሳለች። በእጇም ርኩሰትንና የዝሙትን በደል የተሞላውን የወርቅ ጽዋ ይዛለች። በግንባሯ ታላቂቱ ባቢሎን የምድር ርኩሰት ምንጭና የአመንዝሮች እናት የሚል የምስጢር ስም ተጽፎባታል። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት። ባየኋት ጊዜም አደነቅኋት፣ እጅግም ተገረሙ። ያ መልአክም እንዲህ አለኝ፣ የምትደነቀው ስለምን ነው? የዚያችን ሴት ምስጢርና የሚሸከማትን ሰባት ራሶችና 10 ቀንዶች ያሉትን የአውሬውን ምስጢር እኔ እነግርሃለሁ። ያም ያየኸው አውሬ አስቀድሞ ነበር፣ አሁን ግን የለም፣ ከጥልቁም ይወጣ ዘንድ አለው፣ ወደ ጥፋትም ይሄዳል። ስሞቻቸውም ከዓለም ፍጥረት ጀምሮ በሕይወት መጽሐፍ ያልተጻፉ በምድር የሚኖሩ አውሬው አስቀድሞ እንደነበር አሁንም እንደሌለ ወደፊት ግን ይመጣ ዘንድ እንዳለው ሲያዩ ያደንቃሉ። ልብና እውቀት ያለውም ይህን ያውቃል። የዚህም ያየኸው አውሬ ሰባቱ ራሶቹ ያቺ ሴት የምትኖርባቸው ሰባቱ ተራሮች ናቸው። ሰባቱ ተራሮችም ሰባቱ ነገሥታት ናቸው። አምስቱ ወድቀዋል፣ አንዱ ብቻ አለ። አንዱ ግን ገና አልመጣም። ሲመጣም ጥቂት ጊዜ ሊቆይ ይገባዋል። ያ የነበረውና የሌለውም አውሬ ስምንተኛው ነው። ከነዚህ ከሰባቱ ጋርም እርሱ ወደ ጥፋት ይሄዳል። እነዚህ ያየሃቸው 10ሩ ቀንዶች መንግስታቸው ገና ያልጸናች 10 ነገስታት ናቸው። ነገር ግን ከዚህ አውሬ ጋር ለአንዲት ሰዓት እንደ ነገስታት ስልጣንን ይይዛሉ። ምክራቸው አንድ ነው። ኃይላቸውንና ስልጣናቸውንም ለዚህ አውሬ ይሰጣሉ። ከበጉም ጋር ይዋጋሉ፣ በጉም ያሸንፋቸዋል፣ የጌቶች ጌታ ነውና።
የንጉሶችም ንጉሥ ነውና ከእርሱም ጋር ያሉት ስመጥሮች ምርጦችና ታማኞች ናቸው። እነዚህ ያየሃቸው ውሃዎች ያቺ ጋለሞታ ሴት የምትኖርባቸው አሕዛብና ሕዝብ፣ ነገዶችና የልዩ ልዩ ወገኖች ሰዎች ናቸው። እነዚህ 10ሩ ቀንዶችና ያየኸው ያ አውሬ እነርሱ ያቺን ጋለሞታ ይሸምቁባታል፣ ያጠፏታል፣ ያራቁቷታልም፣ ሥጋዋንም ይበላሉ፣ እርሷን ግን በእሳት ያቃጥሏታል። እግዚአብሔርም ሐሳቡን እንዲያደርጉ በአንድ ምክርም እንዲተባበሩ የእግዚአብሔርም ቃል እስኪፈጸም ድረስ መንግሥታቸውን ለአውሬው እንዲሰጡ እግዚአብሔር በልባቸው አሳድሮባቸዋልና። ያያት ያቺ ሴትም በምድር ነገሥታት ላይ የምትነግስ ታላቂቱ ከተማ ናት። ምዕራፍ 18። የባቢሎን ውድቀት። ከዚህም በኋላ ታላቅ ሥልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከፊቱ ብርሃንና ከክብሩም የተነሳ ምድር በራች። በብርቱ ድምፅም ታላቂቱ ሀገር ባቢሎን ወደቀች፣ ወደቀች፣ የአጋንንትም ማደሪያ ሆነች፣ የርኩሳን መናፍስት ሁሉ መጠጊያ፣ የርኩሳንና የተጠሉ ወፎች ሁሉ፣ የርኩስ አውሬ ሁሉ መኖሪያ ሆነች። አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋል። የምድር ነገሥታትም ከእርሷ ጋር ሴሰኑ። የምድር ነጋዴዎችም ከቅምጥልነቷ ኃይል የተነሳ ባለጠጋዎች ሆኑ ብሎ ጮኸ። ከሰማይ ሌላ ድምፅ ሰማሁ እንዲህ ሲል፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ፣ ኃጢአቷ እስከ ሰማይ ደርሷልና እግዚአብሔርም ዓመጿን አስቦባታልና። እርሷ እንደ ሰጠች መጠን ብድራት መልሱላት፣ እንደ ሥራዋም 2 እጥፍ ደርቡላት። በቀዳችበትም ጽዋ 2 እጥፍ አድርጋችሁ ቅዱላት። የበደለችውንና የተደላደለችውንም ያህል እንዲሁ መከራ አጽኑባት፣ አስለቅሷትም። በልቧ ለዘላለም እነግሣለሁ፣ መበለትም አልሆንም፣ ሐዘንም አላይም ብላ ነበርና። ስለዚህ በአንድ ጊዜ ሞትና ሐዘን ራብም የሆኑ መቅሰፍቶቿ ይመጡባታል፣ በእሳትም ትቃጠላለች። የሚፈርድባት እግዚአብሔር ኃያል ነውና። ከእርሷም ጋር የሴሰኑና የተቀማጠሉ የምድር ነገሥታት የመቃጠሏን ጢስ ሲያዩ ስለ እርሷ ዋይ ዋይ እያሉ ያለቅሳሉ። ስቃይዋንም ከመፍራት የተነሳ ከሩቅ ቆመው አንቺ ታላቂቱ ከተማ፣ ብርቱይቱ ከተማ ባቢሎን ወዮልሽ፣ ወዮልሽ፣ በአንድ ሰዓት ፍርድሽ ደርሷልና እያሉ ይናገራሉ። የምድር ነጋዴዎችም ያለቅሱላታል፣ ያዝኑላትማል። የመርከባቸውን ጭነት ከእንግዲህ ወዲህ የሚገዛ የለምና ወርቁንም ብሩንም የከበረውንም ዕንቁ ሉሉንም ነጭ ሐሩንም ቢጫ ሐሩንም ቀይ ሐሩንም ሰማያዊ ሐሩንም የዞጲ እንጨቱንም ከዝሆን ጥርስ የተሠራውን ዕቃ ሁሉ የከበረ ዕንቁ ያለበትን ጌጣጌጥ ሁሉ ናሱንና ብሩን ቀይና ነጭ ዕብነ በረዱንም ቀናንሞውንና አበሞውን ዕጣኑንና ሜሮኑን ደቃቅ ዕጣኑን ወይኑንና ዘይቱን ስንዴውንና ዱቄቱን ከብቱንና በጉን ፈረሱንና ሰረገላውንም ባሪያዎችንና የሰው ነፍሳትንም የሚገዛ የለምና። ነፍስሽም የጎመጀችው ፍሬ ከአንቺ ዘንድ አልፏል። የሚቀማጠልና የሚያጌጥም ነገር ሁሉ ጠፍቶብሻል። ሰዎችም ከእንግዲህ ወዲህ ከቶ አያገኟቸውም። እነዚህን የነገዱ በእርሷም ባለጠጋዎች የሆኑ ስቃይዋን ከመፍራት የተነሳ በሩቅ ቆመው ያለቅሱላታል፣ ዋይ ዋይም ይሉላታል። እንዲህም ይላሉ፦ ነጭ ሐርና ቢጫ ሐር ቀይ ሐርም ለለበሰችው በወርቅና በከበረ ዕንቁ በአልማዝም ለተሠራችው ለታላቂቱ ከተማ ወዮላት፣ ወዮላት! ባለጠግነቷ በአንድ ሰዓት ትጠፋለች። የመርከብ መሪ ሁሉ የመርከብም ጠበብት ሁሉ መርከበኞችም በባሕር ላይ የሚሰሩ ሁሉም ከሩቁ ቆሙ። የሀገሪቱንም መቃጠል ባዩ ጊዜ ይህችን ታላቅ ከተማ የምትመስላት ምን ከተማ ነበረች እያሉ ጮኹ። በራሳቸው ላይም ትቢያ ነስንሰው እያለቀሱና እያዘኑ በባሕር መርከቦች ያሏቸውን ሁሉ ከባለጠግነቷ የተነሳ ባለጠጋዎች ላደረገች ለታላቂቱ ከተማ ወዮላት፣ በአንድ ሰዓት ጠፍታለችና እያሉ ጮኹ። ሰማይ ሆይ፣ ቅዱሳን ነቢያት ሐዋርያትም ሆይ በእርሷ ላይ ደስ ይበላችሁ፣ እግዚአብሔር ፈርዶላችኋልና። አንድ ብርቱ መልአክም እንደ ወፍጮ ያለ ታላቅ ድንጋይ ፈነቀለና ወደ ባሕር ወረወረው፣ እንዲህም አለ፦ ታላቂቱ ከተማ ባቢሎን እንዲህ ተፈንቅላ ትወድቃለች፣ እንግዲህም አትገኝም። በውስጧም የመሰንቆ ድምፅ አይሰማም፣ የእንዚራ የዘፈንና የመለከት ድምፅም በእርሷ አይሰማም። በውስጧም ሥራ ሁሉ ሠራተኛም ሁሉ አይገኝም። በውስጧም የወፍጮ ድምፅ የለም፣ የመብራት ወገግታም የለም። የሙሽራውና የሙሽራይቱ ድምፅም አይሰማባትም። ነጋዴዎችሽ የምድር መሳፍንቶች ናቸውና የምድር አሕዛብንም ሁሉ በአስማትሽ አስተሻልና የነቢያት ደም የቅዱሳንም በክርስቶስ ስም በምድር ላይ የተገደሉ የሰማዕታትም ሁሉ ደም በአንቺ ላይ ተገኝቷልና። ምዕራፍ 19። ከዚህም በኋላ ሃሌሉያ፣ ማዳንና ክብር ኃይልም ለአምላካችን ነው፣ በዝሙቷ ምድርን ያጠፋችውን ታላቂቱን ጋለሞታ ስለፈረደባት የባሪያዎቹንም ደም ከእጇ ስለተበቀለ ፍርዱ እውነትና ጽድቅ ነው የሚል እንደ ብዙ ሰው ድምፅ ያለ ታላቅ ድምፅን ከሰማይ ሰማሁ። ዳግመኛም ሃሌሉያ፣ ጢስም ለዘላለም እስከ ዘላለም ይወጣል አሉ። እነዚያ 24ቱ አለቆችና አርባዕቱ እንስሳም በቅዱስ ዙፋን ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱ። ከሰማይም ከዙፋኑ ባሪያዎቹ ሁሉ እነርሱንም የምትፈሩ ታናናሾችና ታላላቆች ሆይ አምላካችንን አመስግኑ የሚል ድምፅ ወጣ። ከዚህም በኋላ እንደ ብዙ ሰው ድምፅ፣ እንደ ብዙ ውሃም ድምፅ፣ እንደ ነጎድጓድም ድምፅ ያለ ድምፅ ሰማሁ፣ እንዲህ ሲል ሃሌሉያ፣ ሁሉን የሚገዛ አምላካችን እግዚአብሔር ነግሷልና የበጉ ሰርግ ስለደረሰ ሙሽራይቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ለእርሱም ክብርን እናቅርብ። ንጹሕ የብርሃን ልብስም እንድትለብስ ተሰጣት። ያም የብርሃን ልብስ የቅዱሳን ጽድቅ ነው። እርሱም ወደ በጉ ሰርግ በዓል የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ከእግሩ በታችም ወድቄ ሰገድሁለት። እንዲህም አለኝ፣ እኔም እንዳንተ ከአንተም ጋር የኢየሱስን ምስክርነት ከሚጠብቁት ወንድሞች ጋር አገልጋይ ነኝና እንዳትሰግድልኝ ተጠንቀቅ። ነገር ግን ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና። አምባላይ ፈረስና የተቀመጠበት። ከዚህም በኋላ ሰማይ ተከፍቶ አየሁ። እነሆም አምባላይ ፈረስ ወጣ። የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው። በራሱም ላይ ብዙ ዘውዶች አሉ። ከእርሱም በቀር አንድ እንኳ የማያውቀው የተጻፈ ስም አለው። በደም የታለለ ልብስም ለብሷል። ስሙንም ቃለ እግዚአብሔር አሉት። የሰማይ ጭፍሮችም ንጹሕ የብርሃን ልብስ ለብሰው በአምባላዮች ፈረሶችም ተቀምጠው ይከተሉት ነበር። አሕዛብንም ይመታበት ዘንድ ከአፉ የተሳለ ሰይፍ ይወጣል። እርሱም በብረት ዘንግ ይጠብቃቸዋል። እርሱም ሁሉን የሚገዛ የእግዚአብሔርን የቁጣውን መቅሰፍት ወይን መጭመቂያ ይረግጣል። በልብሱ ላይና በጎኑ ላይ የነገሥታት ንጉሥ የጌቶች ጌታ የሚል ስም ተጽፎበታል። ከዚህም በኋላ አንድ መልአክ በፀሐይ ላይ ቆሞ አየሁ። በታላቅ ቃልም እየጮኸ በሰማይ መካከል ለሚበሩ አዕዋፍ ሁሉ እንዲህ አለ፦ ኑ ወደ ታላቁ ወደ እግዚአብሔር በዓል ተሰብሰቡ። የነገሥታቱን ሥጋ፣ የሻለቆቹንም ሥጋ፣ የኃያላኑንም ሥጋ፣ የፈረሶችንና የፈረሶችንም ሥጋ፣ የጌቶችንና የባሪያዎችንም ሥጋ፣ የታናናሾችንና የታላላቆችንም ሥጋ ትበሉ ዘንድ ተሰብሰቡ። ከዚህ በኋላ ያ ቀድሞ ያየሁት አውሬ ወጣ። የምድር ነገሥታትም ያን በአምባ ላይ ፈረስ የተቀመጠውን ከነሰራዊቱ ይወጉት ዘንድ ከነሰራዊቶቻቸው ከእርሱ ጋር ተሰብስበው አየሁ። ከዚህም በኋላ አውሬው ተያዘ፣ በእርሱም ፊት ተአምራትን አደረገ። የአውሬውንም ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ በዲን ወደሚቃጠል ወደ እሳት ባሕር ተጣሉ። የቀሩትም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ። የሰማይ ወፎችም ሁሉ ከሥጋቸው ጠገቡ። ምዕራፍ 20። የሰይጣን መታሰር። ከዚህ በኋላም ሌላ መልአክ ከሰማይ ሲወርድ አየሁ። የጥልቁ መክፈቻና ታላቁን ሰንሰለትም በእጁ ይዞ ነበር። የቀደመውንም እባብ ዘንዶውን፣ እርሱም ዲያብሎስና ሰይጣን የተባለውን ያዘው፣ 1000 ዓመትም አሰረው፣ ወደ ጥልቁም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዚህም በኋላ ለጥቂት ጊዜ ይፈታ ዘንድ አለው። ከዚህም በኋላ ዙፋኖች ተዘርግተው የሰው ልጅም በላያቸው ተቀምጦ አየሁ። ስለ ኢየሱስ ምስክርና ስለ እግዚአብሔር ቃልም ለተገደሉት ነፍሳት ቅን ፍርድን ፈረደላቸው። ለአውሬውና ለምስሉም ያልሰገዱትን በግንባራቸውና በእጃቸው ላይ ምልክቱን ያልጻፉትንም አየሁ። እነርሱም ከክርስቶስ ጋር 1000 ዓመት ኖረው ይነግሣሉ። ሌሎች ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ አይነሱም። ይህችም የመጀመሪያዊቱ ትንሣኤ ናት። አስቀድማ በምትመጣው ትንሣኤም ዕድል ያገኘ ሰው ብፁዕና ቅዱስ ነው። ከእንግዲህ ወዲህ በእርሱ ላይ ሁለተኛው ሞት ሥልጣን የለውም። የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእነርሱም ጋር 1000 ዓመት ይነግሣሉ። 1000ም ዓመት በሚፈጸም ጊዜ ሰይጣን ከእስራቱ ይፈታል። በአራቱም የምድር ማዕዘን ያሉትን አሕዛብ ያስት ዘንድ ጎግንና ማጎግንም ለሰልፍ ይሰበስባቸው ዘንድ ይወጣል። ቁጥራቸውም እንደ ባሕር አሸዋ ነው። ወደ ምድርም ስፋት ወጡ። የቅዱሳንን ሰፈርና ቅድስቲቱንም ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባሕር ተጣለ። ለዘላለምም እስከ ዘላለም በመዓልትና በሌሊት ይሰቃያሉ። የመጨረሻው ፍርድ። ከዚህም በኋላ ታላቅና ነጩ ዙፋንን በእርሱም ላይ የተቀመጠውን አየሁ። ሰማይና ምድርም ከፊቱ ሸሹ፣ ቦታም አልተገኘላቸውም። ከዚህም በኋላ ታናናሾችና ታላላቆች ሙታንን በዙፋኑ ፊት ቆሞ አየሁ። መጻሕፍትም ሁሉ ተገለጡ። ሌላም መጽሐፍ ተገለጠ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጻሕፍት እንደተጻፈ እንደ ሥራቸው መጠን ፍርድ ተሰጣቸው። ባሕርም በውስጡ ያሉትን ሙታን ሁሉ መለሰች። ሞትና ሲኦልም በእነርሱ የነበሩትን ሙታን መለሱ። ምድርም በውስጡ ያሉትን ሙታን መለሰች። ሁሉም እንደ ሥራቸው ፍርድ ተሰጣቸው። ሞትና ሲኦልም በእሳት ባሕር ውስጥ ተጣሉ። ይህም የእሳት ባሕር ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ የማይገኘውም ሁሉ በእሳት ባሕር ውስጥ ይጣላል። ምዕራፍ 21። አዲስ ሰማይና አዲስ ምድር።
ከዚህም በኋላ አዲስ ሰማይንና አዲስ ምድርን አየሁ። የፊተኛው ሰማይና የፊተኛይቱ ምድር አልፈዋልና ባሕርም ወደፊት የለችም። ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ለባሏ እንዳጌጠች ሙሽራም ተዘጋጅታ ነበር። ከሰማይም እንዲህ የሚል ታላቅ ድምፅን ሰማሁ። እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። ከዓይኖቻቸውም እንባን ሁሉ ያብሳል። ከእንግዲህ ወዲህም ሞት የለም፣ ሐዘንም ቢሆን ጩኸትም ቢሆን ሕማምም ቢሆን ከእንግዲህ ወዲህ የለም። የቀድሞው ሥርዓት አልፏልና እነሆም ሁሉ ታደሰ። በዙፋኑም ላይ የተቀመጠው እንዲህ አለ፣ እነሆ ሁሉን አዲስ አደርጋለሁ። ለእኔም እንዲህ አለኝ፣ ይህ ቃል የታመነና እውነተኛ ነውና ጻፍ። እንዲህም አለኝ፣ ተፈጽሟል። አልፋና ኦሜጋ ቀዳማዊና ዳህራዊ እኔ ነኝ። እኔም ለተጠማው ይጠጣ ዘንድ ከሕይወት ውሃ ምንጭ ያለ ዋጋ እሰጣለሁ። ድል የሚነሳም ይህን ይወርሳል። ለእርሱም አምላክ እሆነዋለሁ፣ እርሱም ልጅ ይሆነኛል። ነገር ግን የሚፈሩና የማያምኑ የርኩሳንም፣ የነፍሰ ገዳዮችም፣ የሴሰኞችም፣ የአስማተኞችም፣ ጣዖትንም የሚያመልኩ የሐሰተኞችም ሁሉ ዕድላቸው በዲንና በእሳት በሚቃጠል ባሕር ውስጥ ነው። ይኸውም ሁለተኛ ሞት ነው። አዲሲቱ ኢየሩሳሌም። የኋለኞቹን ሰባት መቅሰፍታት የተሞሉ ሰባት ጽዋዎች ከያዙ ከሰባቱ መላእክት አንዱ መጣ፣ እንዲህም ተናገረኝ። በጉ የተሰዋላትን ሙሽራ ሴት አሳይ ዘንድ ወደዚህ ና። በመንፈስም ወደ ረዥምና ወደ ታላቅ ተራራ ወሰደኝ። ቅድስቲቱንም ከተማ ኢየሩሳሌምን ከእግዚአብሔር ዘንድ ከሰማይ ስትወርድ አሳየኝ። የእግዚአብሔርም ክብር በእርሷ ላይ አለ። ብርሃኗም እጅግ እንደ ከበረ ዕንቁ እንደ ኢያሰጲድ ዕንቁ ሆኖ እንደ ብርሌ የጠራ ነው። ታላቅና ረጅም ቅጥር ነበራት። 12 በሮችም ነበሯት። በየበሮችም 12 መላእክት ቆመዋል። የ12ቱ የእስራኤል ልጆች ነገዶች ስሞችም ተጽፈውባቸው ነበር። በምሥራቅም 3 በሮች፣ በምዕራብም 3 በሮች፣ በሰሜንም 3 በሮች፣ በደቡብም 3 በሮች ነበሩ። የከተማይቱ ቅጽር መሠረቶችም 12 ነበሩ። የ12ቱም የበጉ ሐዋርያት ስሞች ተጽፈውባቸዋል። ከእኔም ጋር የሚነጋገረው ከተማይቱንና በሮቿን ቅጽሮቿንም የሚለካበትን የወርቅ ዘንግ ይዟል። ከተማይቱም አራት ማዕዘን ነበረች፣ ርዝመቷም እንደ ስፋቷ ልክ ነበረ። ከተማይቱንም በዘንግ ለካት፣ 12,000 ምዕራፍ ሆነች። ርዝመቷና ስፋቷ ከፍታዋም ትክክል ነው። ከዚህም በኋላ ቅጽሯን ለካ፣ በሰው ክንድ 144 ነው። ይኸውም በመልአኩ ክንድ አንድ ክንድ ነው። የከተማዋ ቅጽር ክባስም በኢያሰጲድና በያክንት በመረግድም የተሠራ ነበረ። ከተማይቱም ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረች። የከተማይቱም ቅጽር መሠረት እንደ ብርሌ ነጭ ነበር፣ በከበረም ዕንቁ ሁሉ ያጌጠች ነበረች። የከተማይቱ መሠረት በኢያሰጲድ፣ ሁለተኛይቱም በሰምፔር፣ ሦስተኛይቱም በኬልቄዶን፣ አራተኛይቱም በመረግድ፣ አምስተኛይቱ በሰርዶንክስ፣ ስድስተኛይቱ በሰርዲዮን፣ ሰባተኛይቱም በክርስቲሎቤ፣ ስምንተኛይቱም በቢረሌ፣ ዘጠነኛይቱም በወራውሬ፣ አስረኛይቱም በክርስጵራስስ፣ 11ኛይቱም በያክንት፣ 12ኛይቱም በአሜቴስጢኖስ የተሠራች ነበረች። 12ቱ ደጆቿም በ12 ዕንቁዎች የተጌጡ ነበሩ። እያንዳንዱም ደጅ ከአንድ ዕንቁ የተሠራ ነበረ። የከተማይቱም አደባባይ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበር። ሁሉን የሚገዛ እግዚአብሔርና በጉ መቅደሷ ናቸውና በእርሷ ዘንድ መቅደስ አላየሁም። ከተማይቱም ያበሩላት ዘንድ ፀሐይን ወይም ጨረቃን አትሻም፣ የእግዚአብሔር ብርሃን ያበራባታልና በጉም መብራቷ ነውና። አሕዛብም በብርሃኗ ይመላለሳሉ፣ የምድር ነገሥታትም ክብራቸውን ወደ እርሷ ያመጣሉ። በዚያም ሌሊት ስለሌለ በሮቿ በቀን አይዘጉም። አሕዛብም ክብራቸውንና ግርማቸውን ወደ እርሷ ያመጣሉ። በበጉ የሕይወት መጽሐፍ ከተጻፉት በቀር ጸያፍ ነገር ሁሉ ርኩሰትና ውሸትም የሚያደርግ ወደ እርሷ ከቶ አይገባም። ምዕራፍ 22። የሕይወት ወንዝና የሕይወት ዛፍ። ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወት ውሃ ወንዝም አሳየኝ። ወደ አደባባይዋ መካከልም ይፈሳል። በወንዙም ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠል ለአሕዛብ ሕይወት ፈውስ ነበር። ከእንግዲህም ወዲህ ምንም መርገም አይኖርም። በውስጧም የእግዚአብሔርና የበጉ ዙፋን ይሆናል። በሚያመልኩት በእግዚአብሔር አገልጋዮችም ላይ ቁጣ አይሆንም። ፊቱንም ያያሉ፣ ስሙም በግንባራቸው ይሆናል። ከእንግዲህም ወዲህ ሌሊት አይኖርም። የመብራት ብርሃን ወይም የፀሐይ ብርሃን አያስፈልጋቸውም፣ እግዚአብሔር ያበራላቸዋልና ለዘላለምም እስከ ዘላለም ይነግሣሉ። እርሱም እንዲህ አለኝ፣ ይህ ቃል የታመነና እውነተኛ ነው። የነቢያትም መናፍስት ጌታ እግዚአብሔር ፈጥኖ ሊሆን የሚገባውን ነገር ለአገልጋዮቹ ይገልጥላቸው ዘንድ መልአኩን ላከ። እነሆ ፈጥኜ እመጣለሁ። ይህን መጽሐፍ የተናገረውንም ቃል የሚጠብቅ ብፁዕ ነው። ይህን ያየሁና የሰማው እኔ ዮሐንስ ነኝ። ይህን በሰማውና ባየው ጊዜም ያን ጊዜ ይህን ባሳየኝ በዚያ መልአክ እግር ስር ሰገድሁ። እርሱ ግን እንዲህ አለኝ፣ ለእኔ እንዳትሰግድ ተጠንቀቅ። እኔም ከአንተ ጋር ከወንድሞችህም ከነቢያት ጋር የዚህንም መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ። አንተ ስለ እግዚአብሔር ስገድ። የዚህንም መጽሐፍ የትንቢት ቃል በማኅተም አትዝጋው፣ ዘመኑ ቀርቧልና። እንግዲህ ግፍ የሚሠራው ወደፊት ግፍ ይሥራ፣ ርኩሱም ይርከስ፣ ጻድቁም ይጽደቅ፣ ቅዱሱም ይቀደስ። ዋጋና ቅጣት። እነሆ ፈጥኜ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ቀዳማዊና ዳህራዊ፣ መጀመሪያውና መጨረሻው እኔ ነኝ። ወደ ሕይወት ዛፍም ለመድረስ ሥልጣን እንዲኖራቸው በደጆቿ ወደ ከተማይቱ እንዲገቡ ልብሳቸውን የሚያነጹ ብፁዓን ናቸው። አምስቱ ውሾች ግን ከዚያች አገር ወደ ውጪ ይወጣሉ። እነዚህም አስማተኞች፣ ዘማውያን፣ ነፍሰ ገዳዮች፣ ጣዖት የሚያመልኩ፣ የሐሰት ሥራንም ሁሉ የሚወዱ ሁሉ ናቸው። እኔ ኢየሱስ ለእናንተ ለአብያተ ክርስቲያናት ይህን ይመሰክርላችሁ ዘንድ መልእክተኛዬን ላክሁ። እኔ የዳዊት ሥርና ዘር ነኝ፣ የሚያበራም አጥቢያ ኮከብ እኔ ነኝ። መንፈሱና ሙሽራይቱም ና ይላሉ። የሚሰማም ና ይበል፣ የተጠማ ይምጣ፣ የወደደም የሕይወትን ውሃ ያለ ዋጋ ይውሰድ። የዚህን መጽሐፍ የትንቢት ቃል ለሚሰማ ሁሉ ምስክሩ እኔ ነኝ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ ውስጥ የተጻፈውን መቅሰፍት ይጨምርበታል። ማንም ከዚህ የትንቢት መጽሐፍ ቃል ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር ዕድሉን ያጎድልበታል። ይህን የሚመሰክር አዎን ፈጥኜ እመጣለሁ ይላል። አሜን። ጌታዬ ኢየሱስ ሆይ ና። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። አሜን። ቅዱስ ዮሐንስ ያየው ራእይ በዚህ ተፈጸመ። ይህም በሕይወቱ ያየው ራእይ ነው። አሜን። አቡነ ዘበሰማያት።